ውስጣችሁ ላይ በቃ የድሮዎቹን ወዲያው የምትመልሱት በጣም ደስ ይላል። እና ሀይሚና ብሩኬን ላላመነ ሰው አሁን ማየት ይችላል። ኦ ቤተሰብ፣ በጣም በጣም ደስ ይላል። በጣም በቃ ብሩኬና ሀይሚን እንደዚህ በእንደዚህ አይነት መልኩ ስላየዋቸው ቤተሰብ በጣም በጣም ደስ ብሎኛል። ሊንዳም እንግዲህ አይታቸዋል፣ ያው ከፍተውላታል። በጣም ማርያምን ትለያላችሁ ብሩኬና ሀይሚ። እንደዚህ አድርጋችሁ ሰው surprise ስታደርጉ በጣም በቃ እኔ እንጃ፣ እኔ ቃላት የለኝም ለእናንተ። እንደዚህ በፍቅር በቃ የድሮ ይሄ ማንነታችሁ ደስ የምትሉኝ ነገር ምን እንደሆነ ታውቃላችሁ? በቃ በቂም እንኳን የለም ውስጣችሁ ላይ፣ በቃ የድሮዎቹን ወዲያው የምትመልሱት በጣም ደስ ይላል። እና ሀይሚና ብሩኬን ላላመነ ሰው አሁን ማየት ይችላል። እውነቴን ነው የምናገረው፣ ማየት ይችላል። በቃ የእነሱን ፍቅር የእነሱን ነገር በቃ ማየት ትችላላችሁ በእንደዚህ አይነት መልኩ ማለት ነው። እና በጣም ደስ ብሎኛል። በመሀላችሁ ከዚህ በኋላ ምንም ነገር ባይገባ በጣም ደስተኛ ነኝ ውዶቼ። Audience ኦቻችሁ እንዳይከፉ፣ እኛም እንዳንከፋ፣ አሁንም ከእናንተ ጎን ነው የምንቆመው። መሀላችሁ ላይ ማንም ሰው ባይመጣ ደስታችን ነው። ሊንዳም እንኳን ደስ ያለሽ፣ በጣም ደስ ብሎኛል። ዩቱብ ስለተከፈተልሽ ጀግና ናቸው። ከጀግና ልጆች ጋር መስራትሽ ለአንቺ ትልቅ ነገር ነው፣ ለአንቺ ክብር ነው። ማርያምን ነው የምለው። ለምን ብሩኬና ሀይሚ በጣም ሰው ይወዳቸዋል። የሰው ፍቅር አላቸው፣ እግዚአብሔር ይመስገን። ለዚህም ነው ሰው እየቀናባቸው እነሱን ለማለያየት የእነሱን መለየት እና በቃ ብዙ ብዙ ወሬ የሚወራባቸው፣ ሀይሚን ዝቅ ለማድረግ ብሩኬን ዝቅ ለማድረግ ብዙ ነገር የሚደረግባቸው፣ ግን እነሱ ወርቆ ማይወርቁ ጀግኖች ናቸው። በቃ ጀግኖች ናቸው። የሰው ወሬ አይጥላቸውም። ገብቷቸዋል። የሰው ወሬ መቼም አይጥላቸውም። እና እኔ አሁን ምለው ማለት ነው ለብሩኬና ለሀይሚ ማስተላልፈው ከዚህ በኋላ የሰው ወሬ መስማት እንደሌለባቸው፣ የራሳቸው በቃ በራሳቸው መንገድ ምንም ነገር ብትሰሩ ይታያል። Prank ን ብታረጉ ምንም ችግር የለም። አንድ ቀን ታይቶ የሚደረግ prank ምንም ማለት አይደለም። Prank መስራት ትችላላችሁ በራሳችሁ በቃ መምጣት። እና ከዚህ በኋላ መሀላችሁ ሰው ከገባ እግዚአብሔርን ጥሩ አይመስለኝም። ስለዚህ ማናቸውም ሰው መሀላቸው መግባት የለባቸውም። ሁሉም የራሱን ስራ እየሰራ ነው። እነሱ ሲጣሉ ማንም ብዙ የተሯሯጡ ሰዎች የሉም። ፍፄ ነው ትንሽ፣ ፍፄም ያው አልሳካ ሲለው ሁለቱንም ስለሚፈራቸው ለቀቅን ያደረጋቸው ቦስ ነው ሲታገል የነበረው። ቦስዬም እናመሰግናለን። በጣም ደስ ይላል። ቦስን መምከር አለበት እነሱን በመሀላቸው ማንም ሰው እንዳይገባ፣ ብዙ ነገር ስለሚፈጠር እነሱን ከፍሎ ለማለያየት ብዙ ነገር ነው። በቃ ብዙ ወሬ ነው የተወራባቸው። እኔ እንጃ ለምን እንደሆነ አላውቅም። ብቻ የሀይሚ ደም እንዴት እንደሚጥማቸው የብሩኬ ደም እንዴት እንደሚጥማቸው አላውቅም። እነሱን ለመውደቅ እነሱን በቃ የሆነ ነገር ለማድረግ የሚያደርጉን ነገር ዛሬ በቃ በፍቅር ስላየኋችሁ ፍቅራችሁ በቃ የሚያምረው ቀልዳችሁ፣ ይህ ጸጉር የሚነካከው ምኑ በቃ ሁሉ ነገር ነበር የናፈቀን። ዛሬ ሁሉም ነገር ስላየሁ በጣም በጣም ደስ ብሎኛል። ማርያምን ነው የምለው። በቃ እንዲህ ስትመለሱ ምን ያህል ለእኔ ደስታዬ ደስታ መሰላችሁ። እኔ ሀይሚ ስትከፋ በጣም ነው ማለት ነው። ሀይሚ ብዙ ነገር አሳልፋለች፣ ብዙ ነገር በቃ እግዚአብሔርን ነው የምላችሁ። እንደ በቃ ከልጅነት ጀምሮ ሰው ብዙ ነገር ያሳለፈ ነገር አለ። ሀይሚ ብዙ ነገር እንዳሳለፈች ደግሞ እኔ ሰምቻለሁ። እግዚአብሔርን ነው የምላችሁ። በጣም ብዙ የተጎዳች ልጅ ነች እና ብሩኬን የመሰለ ሰው እግዚአብሔር ስለሰጣት እውነት አንዳንዴ ልብን አይቶ እግዚአብሔር አምላክ የሚያግዛችሁን ሰው ከጎናችሁ የሚቆምላችሁን ሰው ይሰጣል እና ለሁላችሁም እንደ ብሩኬ አይነት ጓደኛም ሆነ ፍቅረኛ ይስጣችሁ ነው ብለው ማርያምን በቃ ሀይሚዬም ለብሩኬ አሳቢ ነች፣ ብሩክም ለሀይሚ አሳቢ ነው። እንደዚህ በቃ ደስ የሚሉ ልጆች ናቸው። ሀይሚ ደግሞ በቅርቡ ደግሞ ቆንጆ መኪና ገዝታ ደግሞ surprise እንደምታደርግ እናውቃለን። ብሩኬ ከዚህ በፊትም ተናግሯል፣ የሆነ surprise አለ ብሏል። ከዚህ በፊትም ማለት ነው ከአንዴም ሁለቴ ብሏል። ቦስ ቤትም ተናግሯል። ሌላ ቀንም ባለፈውም እንደዚህ ተናግሯል። የሆነ ነገር ሀይሚ በዚህ ወራት ውስጥ የሆነ ነገር አርጋ ሰውን ታስደምማለች ብዬ አስባለሁ። ብሩኬ የሚያስደምመናል ብዬ አስባለሁ። ማርያምን ነው የምላችሁ። ለምን መሰላችሁ? ብሩኬ መኪና ሲገዛ ሀይሚ ምንም አልገዛች፣ ምንም አልተደረገም፣ ምንም የላትም፣ ለምንድን ነው ምናምን ላላችሁ ለማየት አብቃችሁ። ብሩኬ ምን አይነት ትልቅ አርጓት እንደምታየው የዛኔ በደንብ አርጋችሁ ታምናላችሁ። አንዳንድ ሰዎች ማለት ነው ብሩኬና ሀይሚን በቃ ሀይሚን ብሩኬ ይጠቀምባታል ለምትሉ ሰዎች ያሳያቸዋል። ብሩኬ ማንነቱ ምንነቱን በቃ ኃይለኝነቱን ለእሷ ምን ያህል እንደሚቆምላት ያሳያቸዋል። እግዚአብሔርን ነው የምለው። በቅርብ ቀን ጠብቁ። ትልቅ ነገር ነው። እኔ የሰማሁት ነገር ስላለ ነው። ትልቅ ነገር አለ። እግዚአብሔር አሁንም ሀሳባቸውን ያሳካላቸው ነው የምለው። ተሳክቶላቸው ሁሉ ነገር ሆኖላቸው እንዲመጡ ነው የምንፈልገው። ለምን ሰውን እያበረታቱ ነው ያሉት። አሁን ሊንዳን አናቃትም ነበረ። ሊንዳን እኔ አላቃትም፣ ከነ ብሩኬ ጋር ስለመጣች ነው ያወቅኳት እንጂ አላቃትም። እግዚአብሔር ይስጣችሁ፣ አመታችሁ እንደዚህ ማፈመሳችሁ ጥሩ ነገር ነው። እንደዚህ ብስትሰሩ ሁሉም ሰው ይወዳቸዋል። ብዙ ነገር ላይ ይገባሉ። ሀይሚዬም እንደዚህ ሰው በመርዳት በምናምን ሰምታችኋል። እንግዲህ ባለፈው ስሟን አጥፍቶ ድጋሚ ሲያስተካክሉት ማለት ነው። እና ሀይሚዬ የኔ ቆንጆ የኔ ልዕልት በርቺልኝ። ከብሩኬ ጋር ስትሆኝ እንዲህ ደስ እንደሚለኝ አይንሽ ሁሉ ነው የሚበራው። ማርያምን በቃ ከብሩኬ ጋር ስትሆን እኮ አይን አይኑን እኮ ነው የምታየው። እመቤትን እስቲ ያው ልብ ብላችሁ ካያችሁ የብሩኬን አይን አይን እኮ ነው የምታየው። ብሩኬ ምን እንደፈለገ በአይኑና በቅንድቡ ታውቃለች ሀይሚ ማለት ነው። እግዚአብሔር ነው የምላችሁ። ብሩኬም እንደዛው እና እነሱ አይደለም በአፋቸው በማውራት ቀርቶ በአይናቸው ይታወቃሉ፣ በቅንድብ ይታወቃሉ። በቃ ሀይሚ ምን እንደፈለገች ብሩኬ ያውቃል። ስለዚህ ብሩኬ ደግሞ ሀይሚዬን በደንብ አድርጎ እንደሚይዝልን ተስፋ አድርጋለሁ። ብሩኬን ሴት ምናምን ይወዳል ለምትሉት እሱ ለቪዲዮ ለምናምን ብሎ ነው እንጂ ለሴት ምንም አይነት ቦታ የለውም። ያከብራል። አዎ በሴትነታችን ያከብረናል። ግን ከሀይሚ ውጪ ምንም ነገር ፍቅር ምናምንም አይፈልግም። ለምን ይፈልጋል? እችን የመሰለች ልዕልት የመሰለች ቆንጅዬ ስነ ምግባር ያላት ከሱ ጋር አብራ ታዋቂነትን ያመጣች አብሮ የፈመሱ ለምን ሌላ ሰው ያስፈልጋታል? እሱም ሌላ ሰው አያስፈልገውም፣ እሷም ሌላ ወንድ አያስፈልጋት። በቃ ሀይሚና ብሩኬ ወደፊት ይቀጥላሉ። እኛም ከጎናችሁ ነን። ሀይሚዬ በጣም ነው የምንወድሽ። አሁንም እግዚአብሔር ከእናንተ ጋር ይሁን ነው የምለው ውዶቼ። እናንተም እግዚአብሔር ይስጣችሁ። Audience አብራችሁ አልቅሳችሁ አብራችሁ ብዙ ነገር ነው የሆናችሁ። በጣም ብዙ ልጆች ብዙ ነገር ሆናችኋል እነ ብሩኬ ብላችሁ ማለት ነው። አሁን ግን ሁሉ ነገር ተስተካክሏል። እንግዲህ ወደፊት የሚመጣውን እግዚአብሔር ነው የሚያውቀው። አሁን እንግዲህ አይተናቸዋል። የዛሬ ልጅ በቃ ቅፍ ሲያረጋት ምናምን ደግሞ ዛሬ ጥቁር በጥቁር የለበሱት እኔ እንጃ በቃ ልቤ ስንጥቅ ነው ያለው ሳያቸው ቅፍ አርጓት ምናምን በቃ እኔ እኮ ስሜታዊ ነው ሆነ ብሩኬና ሀይሚ ተቃቅፎ ምናምን ጸጉሯን ሲነካ ስሜታዊ ሆኜ ነው የማያቸው። ሁላችሁም ናችሁ ስሜታዊ ናችሁ የምታዩቸው፣ እኔ ብቻ ሳይሆን እኔማ ሱሴ ብያቸዋለሁ። ሱሴ ሱሴ ናችሁ እናንተ። ሁሌም ሁሌም ኑልን፣ ሁሌም በደስታ ኑልን። በጣም ነው የምንወዳችሁ። ቤተሰብ ይህን ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ። እኔንም እወዳችኋለሁ። ይህን ቪዲዮ like አድርጉኝ። የደስታ ቪዲዮ ነው። እንኳን ደስ ያላችሁ የጨረቃ family ዎች። Thank you። እወዳችኋለሁ። Bye bye። ክበሩልኝ እሺ ውዶቼ። ሁሌም ከጎናቸው ነን። I love you so much.